ኃላፊነት የጎደላቸው አካላት አደገኛም የፖለቲካ አጀንዳ እየፈጠሩ የሚገኙበት መሰረተ ቢስ ሀሳብ እንደሆነ የኢትዮጵያ መንግስት አወገዘ። ጉዳዩን አስመልክቶ ከኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የመንግስት ኮሚኒኬሽን አገልግሎት የተላከልን መግለጫ አለ። የመግለጫውን ሙሉ ቃል እንደሚከተለው አቀርበዋለሁ። በምዕራባውያን የተለያዩ አካላት አማካኝነት በኢትዮጵያ ላይ የሚነዙ የሐሰት ስም ማጥፋቶችን የኢትዮጵያ መንግስት ፈጽሞ አይታገስም ይላል። እነኛ አካላት ኢትዮጵያ ውስጥ የክፉ ወንጀሎች ሲፈጸሙ የከፋ ወንጀሎች ሊፈጽሙ ይችላሉ በሚል የህወሓትን ጊዜ ያለፈበት ፕሮፓጋንዳ እንደ በቀቀን መድገማቸው አሳፋሪ ነው ብሏል መግለጫው። እነኛ አካላት የሚከስቱት ፍንጮችን ወይንም ተጨባጭ ክስተቶችን መሰረት አድርገው አይደለም፣ የመፈጸም እድል አለ በሚል ያልተጨበጠ ግምት እንጂ። እጅግ የሚያሳዝነው ደግሞ የተሻለ ስም ያላቸው ተቋማት ሳይቀሩ ይህንን በኢትዮጵያ ላይ ተቀነባብሮ የሚለቀቅ ፕሮፓጋንዳ ለመቃወም አለመቻላቸው ነው። ጥቂቶቹም ስለ ኢትዮጵያ የተነገረውን ስም ማጥፋት በማመን ሳይሞኙም እንዳልቀረ ይገመታል። አንዳንዶቹም እነኚህን የሐሰት ክሶች ኢትዮጵያን ለማንበርከክ ሊጠቀሙባቸው ይፈልጋሉ። ይህንን መሰል አስደንጋጭ ክሶችን አቅርቦ የኢትዮጵያ መንግስትን በማስጨነቅ በህወሓት ላይ እየተወሰደ ያለውን የመከላከል እርምጃ ለማስቀየስ የሚችሉ መስሏቸው ከሆነም ተሳስተዋል ይላል መግለጫው። አንዳንዶችም የሚችሉትን ሁሉ በማድረግ ይህንን ቡድን ለማዳን እየተረባረቡም ይገኛሉ። አንዳንድ ምዕራባውያን ሀገራት ባለስልጣናት ጭምር ይህንን የሐሰት ክስ የሚነዙት ኢትዮጵያ ትዕዛዛቸውን አልቀበልም ስላለቻቸው መሆኑን በይፋ መናገርም ጀምረዋል። ይህ ጊዜ አመጣሽ የሐሰት ክስ መሬት ላይ ያለውን እውነታ ጨርሶም አይቀይረውም። እነኚህ ጉምቱ ተቋማትና ወሳኝ ተዋናያን በቂ ግንዛቤ ሳይኖራቸው በዚህ የሐሰት ዘመቻ እየተሳተፉም ይገኛሉ። ይህንን የመሰሉ ክፉና ሊወገዙ የሚገባቸው ወንጀሎች ለፖለቲካ ዓላማ መዋላቸው ኃላፊነት የጎደለውና አሳፋሪ ተግባር ነው ብሏል መግለጫው። ይህንን ለመሰለው አደገኛ ስም ማጥፋት ምላሽ ሳይሰጡም ታግሶ ማለፍ የሚቻል ባለመሆኑ በከፋ መልኩ በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ከአንዳንድ ሀገሮችና ተቋማት ጋር ያለውን ግንኙነት የኢትዮጵያ መንግስት መልሶም እንደሚያጤነውም ይገደዳል። የኢትዮጵያ መንግስት ከመነሻውም በግልጽ እንዳሳወቀው በአፍሪካ ህብረት በኩል እየተደረገ ላለው የሰላም ንግግር ቁርጠኛ ስለመሆኑ ገልጿል። ምክንያቱም ግጭቱን በሰላማዊና ቋሚ በሆነ መንገድ ለመፍታት የጸና አቋም አለውና ብሏል መግለጫው። በሌላ በኩል በግጭቱ ምክንያት የተከሰቱ የሰብአዊ መብትና የሉዓላዊነት ጥሰቶችን ተጠያቂ ለማድረግ ቁርጠኛ ስለመሆኑም መንግስት ይገልጻል። ጥቅምት 18 ቀን 2015 ዓ.ም፣ አዲስ አበባ። የመንግስት ኮሚኒኬሽን አገልግሎት።